ይሻለኛል። ምክንያቱም በቃ ብዙ ሰው እየተጨነቀ ነው። ቤተሰቦቼም በጣም እየተጨነቁ ነው። የምር ደውሎ በቃ እንዴት እንደዚህ ይሆናል ምናምን እያሉ በጣም እያስጨነቁኝ ነው እኔንም ማለት ነው። ስለዚህ ያ ከሚሆን ከአንተ ጋር ያለኝን ነገር እኮ እቀጥላለሁ፣ ግን ደግሞ ካሁን በኋላ ዩቲዩብ ባቆም ደስ ይለኛል። እኔ እኮ ይቅርታ አላደረግኩልህም አይደለም፣ ይቅርታ አድርጌልሃለሁ። እሺ፣ ግን እኔ አንተን ከማጣ ዩቲዩብ ቢቀርብኝ አይሻልም? ባልሰራ አይሻልም?
እንዴ ሩታዬ፣ እኔ ብቻዬን ስራ መስራት እችላለሁ?
ሩታ ቤተሰቦቼ ተቆጡ። ዛሬ ነገ ሳትይ ወደ አዲስ አበባ ተመልሰሽ ነይ፣ መረጃሽን ምንሽን ጨራርሰሽ ተብያለሁኝ እና ከዛሬ ጀምሮ ዩቱብ አላሰራም፣ ከአንተ ጋር ግን ፍቅሬን እንቀጥላለን ብላ ስትለው አብርሽ የሆነ ነገር ነበር የተሰማው ፊቱ ላይ እውነት የሆነ ጭው ነበረ ያለው። ግን እኔም እንደ ሀሳቤ ዩቱብ ማቆሙ መፍትሄ አይሆንሽም፣ ጠንክረሽ እንደዚህ አይነት ነገር ሲገጥምሽ አንቺ በአብርሽ የምትተማመኝ እና እውነት ያፈቅረኛል ብለሽ የምትይ ከሆነ እኮ ማልቀስም አይጠበቅብሽም ነበረ። እኔን ሳይሆን እሱን ጠይቂው ብለሽ ወደ እሱ share ማድረግ ትችይ ነበረ። ግን አሁንም ቢሆን ደግሞ መጠንከርን ልመጂ እላለሁ። እንግዲህ ኤፍሬም ዝቅ ብሎ ነበረ ይቅርታ የጠየቃት። እግዚአብሔርን እንደኔ ሀሳብ ለኤፍሬም ይህ አይገባውም። ለእናንተ ፍቅር ብዙ መስዋዕትን ሆኖላችኋል። ብዙ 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 እና ግን ዝቅታ ያው ትልቅነት ነው፣ ችግር የለውም። ግን ይቅርታ አድርጋለታለች። በመቀጠል ኢዮብ ያው አብራት የምትሰራውን ረዱን አፍቅሬያታለሁ ብሎ ነበረ ወንድሞቹ የነገራቸውና የሆነ መዝናኛ ቦታ ውስጥ ሂዶ ሲነግራት ጥላው ሂዳለች። እና ውድ የመሲቲው ቤተሰቦቼ ለቤት አዲስ ከሆናችሁ subscribe አድርጉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ መሲቲው ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? እግዚአብሔር ይመስገን። ሀገራችንን ሰላም ያደርግልን፣ ሰላሙን ያምጣልን። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ፣ አበረታቱኝ። ውድ የማዳም ቅመሞች እየሰወዳችሁ እንደው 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 ሰወዳችሁ በእናታችሁ። እና እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ከመግቢያዬ ላይ እንዳያችሁት ሩታ ዩቱብ ላቆም ነው ስትል ተናግራለች። ያው ቤተሰቦቿ በጣም እንዳዘኑና እንደተቆጡባት ነው የተናገረችው። ባይቆጡ ነበር የሚገርመኝ፣ ምክንያቱም ሁልጊዜ እያለቀሰች ነው ለፍቅር ብላ ካገዛ መጣች። እሷ ግን የምታለቅሰው ይመስለኛል ብቸኝነትም ስለሚሰማት ሆድ ይብሳታል። በቃ ለሱ ብዬ ቤተሰቦችን ምን ትቼ መጥቼ የሚለው አለ። ያ ነገር መሰለኝ እንደዚህ ቶሎ ሆዷን የሚብሳትና የሚከፋት። እንግዲህ በቤተሰቦቿን በጣም እንደተቆጧትና ዩቱብ ማቆም አለብኝ ስትል ነበር የሰማናት። እንዴ ሩታዬ ዩቱብማ እንዴት ይቆማል ውዴ? ትልቁ ቢዝነሳችሁ፣ ስራችሁ፣ ለውጣችሁ እኮ ነው ዩቱብ። እና ምንም ነገር ለመስራት ትልቁን ድርሻ እየወሰደ ያለው አሁን በአሁን ሰዓት የዩቱብ ቻናላችሁ አይደል እንዴ? ስለዚህ እንደዚህ አይነት prank ኦች እንዳይሰሩ አብራችሁ ከኤፍሬም፣ ከሀይሚ፣ ከአብሮሽ ጋር ተመካክረው ቤተሰብ እንደዚህ አይነት ነገር እንዳይሰራ አድርገው ስራቸውን ቢቀጥሉ ወይኔ ለምን አላማችሁን ያሰባችሁበት ለመድረስ። ሁለተኛ ነገር ደግሞ ኤፍሬም ዝቅ ብሎ እንግዲህ ይቅርታ ጠይቆሻል። ግን እውነት ለመናገር ኤፍሬምን ይሄን በዚህ ልክ ልታኮርፊውና ልትቀየሚው አይገባም ነበር፣ እሱ ላንቺ ካደረገልሽ አንጻር ማለት ነው። ግን እሱ እውነት ኤፍሬም በጣም ሲጠና የዋህ ነው፣ የሆነ ልቡ ያስታውቃል ፊቱ ላይ ያለው የሚነበበው ነገር እና ግን ያም ሆኖ እሱ ምንም አልተጎዳም፣ ይቅርታ ጠይቀዋልታል። ያው ይቅርታውን ትቀበለዋለች እርግጠኛ ነኝ። እንግዲህ ቅዳሜ ይመጣል እና እኔ የመሰለኝን ተናግራለሁ። እናንተስ ምንድን ነው የምትሉት? እንዲሁም ደግሞ ኢዮብ ቲዩብ እንግዲህ ይችን አብራ ያለችውን የወርዲን እንደሚያፈቅራት ተናግሮ ነበረ ማለት ነው። በጣም እንደሚወዳት። ነገር ግን ፍቅሩን ሲያቀርብላት ያው እንደ ቀልድም ነበረ ማለት ወድጄሻለሁ ወድጄሻለሁ ነበረ የሚላት እና እንደ prank መስሏት ነበረ። ግን የምሬ ነው ሲላት እውነት ለመናገር እኔ ልጅቷ ጋር ይሄ ስሜት ኑሮ ይሁን አላውቅም፣ ግን በጣም ተርበተበተች፣ መናገር ሁሉ አቃታት። የምታወራው ሁሉ ያንን ነገር ደጋግማ ነበረ እያወራች ያለችው ከመደንገጧ የተነሳና እንግዲህ እግዚአብሔር ይርዳህ ብዬ አብራችሁ ደግሞ እስከ መጨረሻ እንደምናያቸው ተስፋ አለን። መጨረሻቸው እንደሚያምር ደግሞ እግዚአብሔር ይርዳህ። ከምሬ ነው፣ prank አይደለም ማርያምን ብሎ ምሏል። እንግዲህ እንዲሳካለት ደግሞ ምኞቴ ነው። ዮርዲ ማን ነበረ ረዱም እንደምትቀበዩ ተስፋ አደርጋለሁኝ ማለት ነው። እና በጣም ደስ ይላል። ወንድሞቹ አጥር ላይ ዛፍ ላይ ተንጠልጥለው ነበር የምትለውን ለመስማት። ቃልዬ የእውነት ልክ እንደ ታናሽ እህታቸው ናት ለዛ ቤት እና አብራ ነበረ በዛ አብራ ስትሄድ የነበረው ካሜራማንም ነበረ የምቀርጸውም እሷ ነበረች በአብዛኛውን እና በጣም ደስ የሚሉት ቤተሰቦች ናቸው። እግዚአብሔር ደግሞ ለሁሉም ነገር ያብቃህ ላለሁኝ አላማዬን አሳክቻለሁ፣ የምፈልጋቸው ነገሮች ላይ ደርሻለሁ። አሁን ደግሞ ፍቅረኛ መያዝ እፈልጋለሁ ሲል ተናግሮ ነበረ። እንግዲህ ጎበዝ ነው። እስካሁን ድረስ ምንም አይነት ነገር ሳይበግረው በዚህ ደረጃ ደርሶ እንደዚህ አይነት ማድረጉም ትልቅ ነገር ነው። ሁለተኛ አብርሽና ሩታዬ እግዚአብሔር መጨረሻችሁን ያሳምርላችሁ። ፈተናዎች ቢበዙም ደግሞ ፈተና እንደ ፈተና አድርጋችሁ ጠንክራችሁ አሳልፉ እላለሁኝ። ውድ የመሲቲዮ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe አድርጉኝ። የማዳም ቅመሞችዬ አንከፍልበትም። ምኑ ነው ችግሩ? እስኪ ንገሩኝ። እንደው ብታበረታቱኝ ችግራችሁ ምንድን ነው ንገሩኝ እስኪ።